አዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ለእናንተ የምናቀርብላችሁ አስደናቂ የሆኑ ታምራትን፣ አስደናቂ ነገሮችን ወደ እናንተ የምናደርስበት ፕሮግራማችን ነው። ታስታውሱ ከሆነ ባሳለፍነው ጊዜ ዱንያ ላይ የሚገኙ ከጀነት ስለመጡ ነገሮች ማውሳታችን ይታወቃል። ለዛሬ አብዱል ባሲጥ ጁነይዲ ያዘጋጀልን አስገራሚ ክስተቶች ቁጥር 2 ሰባት የተደበቁ ደሴቶች። እነዚህ ደሴቶች እነማን ናቸው? የት ነው የተደበቁት? ለምንድን ነው የተደበቁት? ከፕሮግራሙ ታገኙታላችሁ። አሁንም አብራችሁን ሁኑ። ምድር ከጫፍ እስከ ጫፍ ሁሉም ሰው የሚያውቃት ስፍራ አይደለችም። የሳይንስ ምርምርና ጥናት ያልደረሰባቸውና ያላወቃቸው ብዙ ደኖችና ደሴቶች በምድር ላይ አሉ። ደሴት ለብዙዎቻችን ለም የሆነችና በአረንጓዴ የተሸፈነች ማረፍ ሲሆን በእውነቱ የሚስጥር ደመናዎች ያደመነባቸው ከኛ የተሰወሩ ብዙ ደሴቶች አሉ። ከሩቁ የነቢዩላህ ሱሌይማን ደሴቶች እስከ ትንሣኤ ደሴቶች ድረስ ምድር አዲስና ያልተለመደ ታሪኳን ትጽፋለች። ይህ ፕሮግራም በምድር ላይ ያሉ 9 በጣም ምስጢራዊ ደሴቶችን ታሪክ የሚያስቃኝ ይሆናል። አብራችሁን ነው። አንደኛ፣ የትንሣኤ የፋሲካ ደሴት። በደቡብ አሜሪካ አህጉር በቺሊና ሃይቲ መካከል ከሚገኘው የደቡብ ፓሲፊክ ውቅያኖስ ግማሽ መንገድ ጉዞአችንን እንጀምራለን። ይህ ስፍራ የፋሲካ ወይም የዳግማዊ ትንሣኤ ደሴት የሚገኝበት ስፍራ ነው። ዴቻዊው ያዕቆብ ሮንግፊን እንደ አውሮፓውያን አቆጣጠር በ1722 በፋሲካ ወይም ዳግማዊ ትንሣኤ ዕለት ነበር ደሴቷን ያገኛት። ስያሜውንም ያገኘችው ይህ ደቻዊ ተጓዥ እርሷን ካገኘበት ዕለት አንጻር ነው። ይቺ ለብቻዋ ተነጥላ የምትገኝ የትንሣኤ ደሴት በውስጧ ቅርጻቸው ለየት ያለና ተመሳሳይ የሆኑ በመቶዎች የሚቆጠሩ ከድንጋይ የተሰሩ ሐውልቶች ይገኛል። ሞአይ በመባል ይታወቃሉ። ሐውልቶቹ ውስን ተምሳሌታዊ ሰዎችን የሚገልጹ ናቸው ተብሎ ይታሰባል። ከፊሎቹ ሐውልቶች በጭንቅላታቸው ላይ ዘውድ መሰል ነገር በክቡ ተገጥሞላቸዋል። የአንዱ ክብደት እስከ 10 ቶን ይመዝናል። ሁሉም ሐውልቶች እጆችን ሳይጨምር ከወገብ በላይ ያሉ የሰውነት ክፍልን ብቻ ነው የሚገልጹት። አልፎ አልፎ እጅ ያላቸውም አሉ። በጥቅሉ በደሴቷ ላይ የሚገኙ ሐውልቶች ብዛት 887 ያክል ይሆናል። እነዚህ ቅርጻ ቅርጾች ሐውልቶች በእሳተ ገሞራ አመድ የተሰሩ ናቸው። እያንዳንዱ ሐውልት ክብደቱ እስከ 50 ቶን ይመዝናል። በ20ኛው ክፍለ ዘመን መሸኛ የብሪታንያ የምርምር ቡድን የእነኝህን ሐውልቶች እዚህ መገኘት ምክንያት ሊያብራራ የሚችል theory ለማስቀመጥ ችሏል። ይኸውም የሆኑ ያልታወቁ ህዝቦች በድንጋይ ዘመን በደሴቲቱ ይኖሩ እንደነበር ደምድመዋል። ባልታወቀ ምክንያት ትናንሽ የሰው ገጽታ ያላቸው ቅርጻ ቅርጾችን፣ ሐውልቶችን ሰሩ። ከዚያም ከብዙ ዓመታት በኋላ ከመጀመሪያዎቹ እጅግ የገዘፉ ሐውልቶችን ሰሩ። እነዚህ ነዋሪዎች ከጥፋት ውሃ ጡፋን በፊት እንደነበሩ ይታመናል። ይሁን እንጂ ይህ መላምት ወይም theory ና ሊያጸድቅ የሚችል ምንም አይነት ሳይንሳዊ ማስረጃ የለም። በመሆኑም የትንሣኤ ደሴት ጀርባዋ መሰረተ ታሪኳ ግልጽ ያልሆነ ድብቅ ደሴት እንደሆነች ይቀጥላለች። ወደ ሌላኛው ደሴት አለፈ። ሁለተኛው ደሴት የሶኮትራ ደሴት ነው። ከደቡብ ፓስፊክ ውቅያኖስ ወደ ህንድ ውቅያኖስ አቅጣጫችንን ቀይረን ስንጓዝ ደግሞ ከየመን በስተደቡብ ምስራቅ 340 ኪሎ ሜትር ርቀት ላይ ያለችውን እጹብ ድንቅ የሶካትራ ደሴት እንመለከታለን። ደሴቲቷ በብዙሃን ሕይወትና በአስደማሚ ተፈጥሯዊ ተክሎቿ የታወቀች ናት። የድራጎን ደም ተብሎ የሚጠራው የፊኒክስ ተክል ነው። የበረሃ ሮዝ እየተባለ የሚጠራ እንግዳ ለየት ያለ ተክልም ይገኝበታል። ይህ ተክል ቡናማ color ያለው ሮዝ አበቦች የሚያበቅል ዛፍ ነው። የታፔላ ስዕል የሚመስል ትልቅ ግዙፍ ዛፍ ተብሎ ሊገለጽም ይችላል። በብዙ አፈ ታሪኮች ላይ የተጠቀሰው የደሴቲቱ ስም ከሳንስክሪት ቋንቋ ጋር የተያያዘ ነው። ትርጓሜውም የደስታ መኖሪያ ደሴት እንደማለት ነው። ደሴቲቱ ለረዥም ዘመናት በባህራውያን አገዛዝ ስር ቆይታለች። በዓለም አቀፍ ደረጃ የቱሪስት መስህብ ተደርጋ ተመዝግባለች። በዓለም እጅግ ከሚያስገርሙና ከሚያስደምሙ ስፍራዎችም እንደሆነች ይታመናል። ኒውዮርክ ታይምስ እንዳስነበበው እንደ አውሮፓውያን አቆጣጠር በ2008 ከዓለም ውብ ደሴቶች ሰንጠረዥ ውስጥ ተካታለች። ይህ የሆነበት ባሏት ልዩ ልዩ የብዝሃ ሕይወትና የከባቢ አየር ምቹነት ምክንያት ነው። በውኑ እችን ደሴት ለቆ መሄድ ይከብዳል። ቢሆንም ጉዟችን እዚህ ላይ የሚቆም አይደለምና ወደ ሌላ ደሴት ሄደን። የዱማ ደሴት። መርከባችን የሶቺ ሚልኮ ቦይን ወይም ቻናልን ተከትላ ስትጓዝ ከሜክሲኮ ከተማ 28 ኪሎ ሜትር ርቀት ላይ ወደምትገኘው የሜክሲኮዋ የዱማ ደሴት እንደርሳለን። ደሴቲቷ ንግርታዊው የሳንታና ክስተት እስኪከሰት ድረስ የሰዎችን ትኩረትም ሆነ የመገናኛ ብዙኃን ሽፋን አላገኘችም ነበር። የዚች ደሴት ታሪክ ለማወቅ ከሳንታና ክስተት ቀደም ብሎ ወደ ኋላ ዘመን በመመለስ አንድ አፈ ታሪክን ማውጋት ግድ ይላል። ከዕለት አንድ ቀን አባት፣ እናትና ልጁን በስሩ ያካተተ አንድ ቤተሰብ ለመዝናናት ወጣ ብለው ነበረ። ሊዝናኑ የወጡት በጀልባ ሲሆን ስፍራውም ለዚህ ደሴት በቅርብ ርቀት ላይ የሚገኝ ስፍራ ነበረ። ክፉ አጋጣሚ ሆነና በድንገት ልጅቱ ወደ ውሃ ውስጥ ወደቀችና ሰመጠች ገባች። ሬሳዋ ሊገኝ ፈጽሞ አልቻለም። ከብዙ ዓመታት በኋላ የአካባቢው ሰው ዶን ጆሊያን በሚል መጠሪያው የሚያውቀው ጆሊያን ሳንታና ማሬሮ ከዕለታት በአንድ ዕለት የዚያችን ልጅ በድን ውጣ ባስቀረችው ደሴት ዳርቻ ላይ ቆሞ ነበረ። በቆመበት ስለ ደሴቱ ውሃ በተመስጦ እያስተነተነ ሳለ አንዲት ታዳጊ ሕፃን በውሃው ዳርቻ ላይ ተመለከተ። በሕይወት ትኖር ይሆናል በሚል ገመተም። እናም ከአደጋ ሊታደጋት አስቦ ተጠጋት። እርሱም ወደ እርሱ አተኩራ ስትመለከት ነበር። በተጨባጭ በእውነት ሕይወት ነበራት። ነገር ግን ከተጋረጠባት አደጋ ከታደጋት በኋላ ሁለመናውን ጭንቀት ወረረው። ምክንያቱም ያገኛት ሕፃን ልጅ አልነበረችም፣ አሻንጉሊት ናት። የበለጠ አግራሞቱና ጭንቀቱ የጨመረው በውሃ ውስጥ ወድቃ ስለሞተችውና ሬሳዋ ስለታጣው ሕፃን ልጅ ገጠመኝ ወይም ታሪክ ሲነገረው ነው። ከዚያም በደሴቲቱ ዳርቻ ላይ የተመለከተው የዚች ልጅ አጽም የሙት መንፈስ ነው የሚል እምነት አሳደረ። ከዚያን ቀን አንስቶ ሳንታና ተቀየረ። ስራውን ቤተሰቡን በመተው ብቻውን ወደዚያች ደሴት ተሰደደ ወይም ኑሮውን አደረገ። ከዚያም በደሴቲቱ በሚገኙ ዛፎች ላይ አሻንጉሊቶችን መስቀል ጀመረ። አሻንጉሊቶችን ይሰቅል የነበረው እጅግ በጣም አስፈሪና አስደንጋጭ በሆነ መልኩ ነበር። በደሴቲቱ ከ1500 በላይ አሻንጉሊቶችን ሰበሰበ። በመጨረሻም ደሴቲቱ በዚህ መልኩ አስፈሪ ገጽታን ያዘች። ሳንታና ይህን ያደረገው የዚያች ልጅ መንፈስ በዚህ አካባቢ ላይ ታንዣባለች ብሎ ያምን ስለነበር ነው ይባላል። እናም ይህን በማድረግ የልጅቷን የሙት መንፈስ ማክበርና ማላቅ ፈለገ። ይሁን እንጂ እውነታውን በእርግጠኝነት የሚያውቅ አንድም ሰው የለም። እንደ አውሮፓውያን አቆጣጠር የዶን ጆኒያን አጽም ከውሃው ዳርቻ ላይ የተገኘበት ቦታ ደግሞ ከግማሽ ምዕተ ዓመት በፊት ሳንቲያና የዛችን የሰመጠችን ልጅ መንፈስ የተመለከተበት ስፍራ ነበር። እናም በዚህ ቦታ ላይ ቆይታ ባናደርግ ይመረጣል። በጣም የሚዘገንንም የሚያስፈራም ነገር አለው። ምናልባት አሁን በየቦታው አንዳንድ ክብረ በዓሎች ጋር ተያይዞ የአሻንጉሊት አስፈሪ ስዕሎች በየቦታው ይደረጋል። እዚህም ሀለዊን፣ ሌሎች ሌሎች ነገሮች እያሉ ምናልባት ከዚህ ጋር ተያያዥነት ይኖረው ይሆን? ወላሁ አለም። ለማንኛውም ይህ ደሴት ብዙም አልወደድኩትም። ወደ ሌላ ደሴት እንሄድ። የፓልዴራ ደሴት። ከአፈ ታሪክ ፍጹም በመራቅ ወደ ፓሲፊክ ውቅያኖስ እናቅጣጫለን። እናም በዚህ አቅጣጫ ስንጓዝ በጣም ሩቅና ገለልተኛ ከሆኑ ስፍራዎች አንዱ የሆኑትን የፓልዴራ ደሴቶችን እናገኛለን። ልክ ወደዚህ ደሴት እግርህ ሲረግጥ በሁሉም የደሴቲቷ ስፍራ ከምታየው ውብና እጅግ ማራኪ ገጽታ የተነሳ ከዚህ ዓለም ውጭ እንዳለ ይሰማሃል። ደሴቲቱ በጣም ውብ ከመሆኗም ጋር አንድም የሰው ዘር በውስጡ አይኖርም። ከሰው የተራቆተች ናት። በውስጧ ንጹህ ውሃ፣ የተለያዩ አትክልቶችና ፍራፍሬዎች በበቂ ሁኔታ ያለ ከመሆኑም ጋር ወደዚህ ደሴት መጥተው የነበሩ አብዛኛዎቹ ሰዎች በእርሷ ውስጥ በቋሚነት ለመኖር አልቻሉም። እናም ሙሉ በሙሉ ከሰው ዘር የተራቆተች ደሴት ናት። አብላጫው ወደ እርሷ የሚመጡት ሰዎች ሳይንቲስቶች፣ ተመራማሪዎች ናቸው። እነርሱም ወደዚህ የሚመጡት ለተወሰነ ጊዜ ቆይተው ሳይንሳዊ ጥናትና ምርምር ለማድረግ ነው። ሌላኛው ደሴት የቮልካን እሳተ ገሞራ ደሴት። በጉዟችን ስለ ደሴቶች፣ ስለ ውሃዎች ስናወጋ በእነርሱ ስላለ እሳት ከማውጋት መዘንጋት የለብንም። ድብቅ ደሴቶችን ብቻ እየቃኘን ስለሆነ ለዚህ ወጋችን በጣም ተስማሚ መዳረሻ የሚሆነው ፊሊፒን ነው። በፊሊፒን የታል እሳተ ገሞራ ይገኛል። እሳተ ገሞራ የሚገኘው በአንዲት ደሴት ላይ ነው። ደሴቲቱ ደግሞ ያለችው በአንድ ሐይቅ ነው። የታል እሳተ ገሞራ ከሌላው በጣም ለየት የሚያደርገው በደሴት ላይ መገኘቱ ነው። ዘወትር በእሳተ ገሞራው ጠርዝ ላይ እጅግ ትንግርታዊ የሆነ ክስተት ይከሰታል። ይኸውም እጅግ በጣም ጠንካራ ኬሚካላዊ ሽታ ከእርሱ ይተናል። ይህ ሽታ በስፍራው እሳተ ገሞራው ፍንዳታ እንደሚከሰት ቅድመ ጠቋሚ ተደርጎ ይቆጠራል። ይሁን እንጂ ባለስልጣናት እንደሚሉት ምንም አይነት ፍንዳታ አይከሰትም። ሽታው ተፈጥሯዊ የእሳተ ገሞራ ባህሪ ነው። ነገር ግን የእሳተ ገሞራው ፍሰት ያለበት የቮልካን እሳተ ገሞራውም ደሴት የሚገኝበት የክሬታ ሐይቅ አቀማመጥ አንጻር የሁሉም ምንጭና መገኛቸው ታል ካልቴራ እንደሆነ እንገነዘባለን። እርሱ ደግሞ ከ100,000 ዓመታት በፊት የተፈጠረ ወይም የተከሰተ እጅግ ግዙፍና ሰፊ ጥልቅ የእሳተ ገሞራ ጉድጓድ ነው። በእውነቱ ታል ካልቴራ በጣም አስገራሚና ሚስጥራዊ የሆነ ምንነት ያለው ጉድጓድ ነው። እንዲህ አይነቱን አስገራሚ ትንግርታዊ ምስጢርን ማየትም ሆነ ማንበብ የምትችለው እዚህ ብቻና ብቻ ነው። ይህ ደግሞ ጉዟችንን እንድንቀጥልና ሌሎች ትንግርታዊ ደሴቶችን እንድንፈልግና እንድንቃኝ ያበረታታናል። ወደ ስድስተኛው ደሴት አለፍን፣ የቦቬጀሊያ ደሴት። በዚህ ጉዟችን በቬኑስ ከተማና በሊዲ ሰፈር መሃል ወደሚገኘው ሰሜናዊ ጣሊያን በመቅጣጨት የቦቪሊያን ደሴት እንጎበኛለን። በበሽታ ጊዜያት በተለይም በጥንቷ ሮም ዘመን ሰዎች ደሴቲቷን በመጠለያነት ይጠቀሟት ነበር። ደሴቲቱ በተላላፊ በሽታ ለተለከፉ ወይም ለተያዙ ህሙማንና በበሽታ ምክንያት ከማህበረሰቡ ለሚገለሉ የማይድን በሽታ ተጠቂዎች ባይተዋር ማረፊያና ማገገሚያ ስፍራነት ታገለግል ነበር። በተለይም በአውሮፓ በጥቁሩ እልቂት እጅግ በርካታ ነዋሪዎችን በተነጠቀችበት ዘመን ይህን አገልግሎት ትሰጥ ነበር። ይህ የደሴቲቱ ድርሻ ለረዥም ምዕተ ዓመታት ቆይቷል። እንደ አውሮፓውያን አቆጣጠር በ1920 በደሴቲቱ የአእምሮ ህሙማን ሆስፒታል ተገነባ። በጊዜ ሂደት የጣሊያን መንግስት ደሴቲቷን በመደበኛ ነዋሪዎች ለመሙላት ሙከራ አድርጓል። ይሁን እንጂ በየጊዜው መንግስት ያደረገው ሙከራ ውጤት አልባ ሆኖ ቀረ። ይኸውም በደሴቲቷ እንዲሰፍሩ የተደረጉ ሰዎች ብዙም ሳይቆዩ ከደሴቲቱ እየሸሹ ለቀው በመውጣታቸው ነው። ደሴቲቷን የተመለከተ የተለያዩ አፈታሪኮችና ተረቶች እስከዛሬ ድረስ በጣሊያን ውስጥ ይወራሉ። ሰባተኛ፣ ተንሳፋፊዋ ደሴት። ተንሳፋፊዋ ደሴት በደልታ ባራና በአርጀንቲናዋ መናገሻ በቦነስ አይረስ አቅራቢያ ተንሳፋፊዋ ደሴት በመባል የምትታወቀው ድብቅ ብዙ ሰው የማያውቃት ደሴት ትገኛለች። ደሴቷ መሀሉ ላይ ጥልቅ የሆነ ደረቅ መሬት አለ። ውሃው ከላይ ይንሳፈፋል። ለዚህም ነው ተንሳፋፊዋ ደሴት ተብላ የተጠራችው። የደሴቲቷ ዙሪያዋ ስፋት 118 ሜትር ይሆናል። ዙሪያዋ ቀዝቃዛና በንጹህ ውሃ የተከበበ ነው። በዚህ ደሴት ውስጥ የሚገኘው ትንግርታዊና ምስጢራዊ ሁነት በአንድ በኩል ደሴቲቱን የያዘችውን ቅርጽና በሌላ በኩል የከበባት ጥቁር ውሃ ነው። የሚገርመው ይህ ውሃ ሲያዩት ጥቁር ቢሆንም 100% ጥርት ኩልል ያለ ንጹህ ውሃ ነው። ይህ ማለት በጣም አስገራሚውና ድብቁ የደሴቲቱ ሁነት ነው። አሁንም ድረስ ደሴቲቱን በተመለከተ ጥናቶችና ምርምሮች እየተደረጉ ነው። ሌላኛው ሰለሞን Islands ይባላሉ፣ የሰለሞን ደሴቶች። እናም በድጋሚ ወደ ፓስፊክ ውቅያኖስ እንመለሳለን። በዚያ 990 ደሴቶችን ያካተተችው የሱለይማንን ደሴት እናገኛለን። የሱለይማን ደሴቶች የምድር ጀነቶች ናቸው ቢባል ማጋነን አይሆንም። በእውነቱ ደሴቶቹ ተፈጥሯዊ ውበትና እንግዳ የሆነ ሚስጥርን በአንድ ላይ አጣምረው ይዘዋል። የነቢዩላህ ሱለይማን ደሴቶች የሚል ስያሜን ያገኙት እነዚህ ደሴቶች በነቢዩ ሱለይማን ግዛት ስር የሚገኙ ስለነበር ነው። ደሴቲቱ በወርቅ ሀብት የተሞላች ሲሆን ብሪታንያ በቅኝ ግዛት ስር በዋለችበት ዘመን ስፍሩ ቁጥሩ የማይታወቅ የወርቅ ድልብ ወደ ብሪታንያ አሻግራለች። አንዳንዶቹ ደሴቶች ልክ የአርክቴክት ስዕል ይመስላሉ። ከውሃ ስር እንደሚታይ የተገለበጠ ምስል ቅርጽ ያላቸውም አሉ። ይህ አስገራሚና አስደማሚ የደሴቲቱ ገጽታ ከእልፍ አእላፍ ዓመታት በፊት በመጀመሪያው የፍጥረተ ክፍለ ዘመን የተፈጠረ ነው። ክቡራና ክቡራን የሃሩን ቲዩብ ታዳሚያን፣
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል።
ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።